ሰላም ሰላም ውድ የሀገሬ ልጆች፣ በያላችሁበት የበዛ ሰላም ይብዛ እያልኩኝ ይህንን ቻናል የምትከታተሉ ብራነሽ YouTube channel ተከታታዮች በሙሉ ይህን channel like፣ share፣ subscribe በማድረግ እንዲጀምሩ በፍቅር ጋብዛችኋለሁ። ባለፈው ያለፈውን ክፍል ያያችሁ ቀጠሮ ላይ እንደነበሩ እና ለትውውቅ ቀጠሮ አድርጎ እንደነበረ እንዳያችሁ ዛሬ ስልኳን ለሷ ደውሎ አሁን ተዘጋጅተሻል ወይ በማለት ይጠይቃታል። እሷም እውነትህ ነው እንደ ቀጠሮ እና እንደዛ ከሆነ ልለባበስና እማየን ጠይቄ እወጣለሁ እያለች ከእሱ ጋር ማውራት ትቀጥላለች። እሱም እኔ ለብሼ ጨርሻለሁ፣ እኔ አንድ ነገር ከወሰንኩ ከልቤ ነው፣ ቀልድ የለም፣ አትፍሪ፣ ተይ ውጪ ቶሎ በይ፣ በጣም ጓጉቻለሁ ላገኝሽ እያላት ራሱን እየቆላማመጠ እየዞረ መስታወት በማየት ናይ ቶሎ ውጪ ናፍቀሽኛል በማለት ይናገራታል። እሷም ቶሎ ብላ ለብሳ እናቷን ለማስፈቀድ ወደ እናቷ ትመራለች።
ሜሪ ማናች?
ጓደኛዬ ናት። የትምህርት ቤት ኮሌጅ።
አውቀሽ ነው እንደዚህ ችክ ብለሽ ቢሮ ጋር ነው?
እና ታዲያ ከእሷ ጋር እኮ እንትን ነው የምንሄደው።
አይ ይሄ ነገርማ
ሌላ ነገር ምን
እናቷ ግን የልጇን ደስታ በጣም ትፈልግ እንደነበረችና በጣም ጸሎት እያደረገች እንደነበረች የታወቀ ነው። እዛም ልጇ ሸውዳ ለመሄድ ብትሞክርም አካሄዷ ትክክል እንዳልሆነና እየዋሸች እንዳላት ተሰማት። እዛ ቀልድ በሚመስል መልክ የት ነው የምትሄጂው ብላ ለማጣራት ትሞክራለች። ልጅቱም እውነቱን ፍርጥርጥ አርጋ እናቱ ትናገራለች። እናቱም በደንብ ከጠየቀች በኋላ ተጠንቀቂ ብላ ብዙ መመሪያ ከሰጣች በኋላ ሂጂ ትላታለች።
ኳስ ሻይ እየጠጣን ማማ ሻይ ብቻ ማማ ይረፊ፣ እሷ እየጠበቀች ነው።
እውነቱን ንገሪ፣ ከዛ ትሄጃለሽ።
እሺ ልንገር ማማ ልንገር፣ ቆይ ልንገርሽ፣
ልስማሽ። እኔ እኮ ልጄ እናትሽ ነኝ፣ ጓጓለሁ።
ባለፈው እንትን ቦታ ሄጄ ሻይ እየጠጣሁ እሺ አንቺ ትፈቅጂኛለሽ?
ጥሩ ነገር ከሆነ አዎ፣ እኔ የምፈልገው ነገር ከሆነ አዎ፣ ቃል እገባልሻለሁ።
ቃል ትገቢልኛለሽ? እናቴ እኮ
መጀመሪያ ንገሪ አንቺ ደግሞ።
አትቆጪኝም ማማ?
ምን እቆጣለሁ? ጥሩ ነገር ከሆነ እኔ ለምን እቆጣለሁ? የሚፈቀድ ከሆነ ወግ ያለው ነገር መሆን አለበት።
ቃል ግብልኝ፣ አልቆጣሽም በይ።
ሕጉን የጣሰ ነገር መሆን የለበትም። ተናገሪ።
ቃል ግብኝ። እሺ
ቃል እገባለሁ፣ ግን ንገሪኝና ማይሆን ከሆነ አይሆንም። እኔን ታውቂኛለሽ። ሀሀ
እሺ ባለፈው ወጥቼ ነበረ።
እሺ
ከዛ ዋሽቼሻለሁ፣ ግን ይቅርታ። ባለፈው ከዛ ሱቅ ነው የሄድኩት ያ ብዬ ካፌ ሄጄ ነበረ። ከዛ በጣም ጥሩ ልጅ ነው። ስልኬን ታውቂያለሽ፣ ውድ ነው በዚህ ሰዓት እንትን ይሄ አይፎን ስልክ
በጣም ውድ ነው። አይፎን ምንድን ነው?
ከዛ አይፎን
አይፎን ነው ቴሌፎን ነው ስልክ ስልክ ነው። ወደዚህ አሁን ወደ ገደለው ግቢ ወሬ አታብዢ።
ማለት ስልኩ እሺ ማማ። ከዛ ስልኬን እንትን ሚሪንዳ ጠጣውና የጠጣሁበት ቦታ ስልክ ጥዬ ነው የሄድኩት። መጣሁ ወደ
አይ አንቺ መርሳት የለ የኔ እኮ ደርሶሻል። አንቺ ግን ታይ ግን ልጄ አስተዋይ ሆኜ የኔማ እኔ ራሱ እየረሳው እዚህ ጋር አድርጌ እዚህ ጋር የት አለ እያልኩ ባሌ ባትሽ ጋር በጣም እየተጣላሁ።
ያንቺ
እሺ ከዛ
ጠራኝና ስልኩን መለሰልኝ።
እሺ
በዚህ ዘመን ማማ እንደዚህ አይነት ሰው ይገኛል? በዚህ ውሸታም ዘመን። ከዛ በኋላ እውነት እኔም በጣም ተመኘሁት። የሆነ በጣም የሚመኘው ነው ወንዳ ወንድ ነገር፣ አቋም፣ ሁሉ ነገር በጣም ደስ ይላል።
አንቺ ግን መሸወድሽ ይብቃሽ። ባለፈው ተማሪ፣ ባለፈው መማር አለብሽ።
ማማ ደግሞ
ያየሽ ሁሉ መውደድ፣ ያየሽ ሁሉ ምንድን ነው ያንቺ ነገር?
ያየውን ሁሉም በእጅ መቼ ማለት እንደዚህ በቃ ስሰጠኝ ወደድኩ፣ ደነገጠ ልቤ ማለት ድንግጥ ነው ያለ። እሱም እንደዛ ነው። ከዛ አሁን በጣም ነው የወደድኩት። እሱ ደግሞ እንደ ዘመናዊ ወንዶቹ የሚዋሽ ሰው አይደለም፣ ሌባም አይደለም፣ አስመሳይም አይደለም። ማለት በጣም ነው በቃ ወደድኩት።
ከዛስ?
እሱም በጣም ነው የምወደኝ እና አሁን እውነት አልዋሽሽም፣ በቃ ማለት እሱ ነው ቀረኝ እና ሻይን ጠጣ።
እና አንቺ በቃ እሱ ጋር መሄድ አለብሽ። ዝም ብለሽ በአንድ ይሻልሽ።
No፣ በአንዴ አይደለም፣ ማለት እምቢ ብዬ ነበረ። ከዛ በጣም ማለት please ብሎ ስለለመነኝ ነው።
ልጁ ማንነቱ በደንብ ታውቂዋለሽ?
እሱንም አላውቅም፣ ግን ይሄን በማግባባት አውርተን በማግባባት አይደለም እንዴ ልጁ ማንነቱ ማወቅ የምችለው?
እሱስ እውነት ነሽ።
ስለዚህ ለዛ ነው እሱም አያውቀኝም፣ እሱ እኔንም አላውቅም። አንድ ቀን ነው የተታወቀ ነው። አንድ ቀን ነው ያየሁት፣ አንድ ቀን ነው ያየኝ። ግን እሱን እኔ ጠይቄ ነበረ በስልክ። ከዛ እሱን እኮ ስናወራ አውርተን ማግባባት አለብን። አውርተን ካወራሽ ካገኘሽ በኋላ ስለ ማንነቴን የምታውቂው ስለ ማንነትሽ የምትነግሪኝ ነው አለኝ። ለዛ ነው ደግሞ እማዬ ወደድኩት፣ በጣም ነው በጣም ይወደኛል። እና ስለዚህ ለዛ ነው ማማ እና ላገኝ ፈልጌ ነው። እሱም ለማግኘት በጣም ስለሚፈልግ።
በቃ አሁን አንቺ ያልሽው ሀሳብ እኔ ገብቶኛል። ሄደሽ ከእሱ ጋር ስትተዋወቂ ጸባዩንም ሁሉንም ታውቂዋለሽ።
ለዛ ነው።
ይሄ ጥሩ ሀሳብ ነው። ግን አንቺ አሁን ለብሰሽ ችክ ብለሽ ከመጣሽ በኋላ እኔን አስፈቅዳለሁ የሚለው ይሄ ሌላ ነገር ነው። ግን እኔ እናትሽ ነቄ ነኝ። እኔ ችግር የለም ፈቅድልሻለሁ። ደግሞ እኔ ፍቃድም ስላከበርሽ እግዚአብሔር ያክብርሽ። ግን ምክንያቱም አንቺ መጀመሪያ ሰዓት ለብሺ ብትጠይቂ እንደውም የበለጠ ጥሩ ነው። ግን አሁን ተጠንቀቂ፣ እሱ ጥሩ መሆኑን እሱ ትክክለኛ ሰው መሆኑን አንቺ የምታውቂው ብር እኔ ልክፈል በይ። ከዛ እሱ እኔ ነኝ የምከፍለው ብሎ እውነት የሚከፍል ከሆነ እውነት ነው። ከዛ ደግሞ ትራንስፖርት ልስጥ በይ፣ እሱ ምን እንደሚል እዩ። ከዛ በኋላ ነው ጥሩ መሆኑን አለመሆኑን የምታውቂው ማለት ነው። ለዛ አድርጊ፣ ተጠንቀቂ። ወንድ ልጅ መፈተን ደቂቃ ይበቃዋል። እኔ ተንቅቄ አውቃለሁ። ጥሩና ጥሩ ያልሆነው ገንዘብ ፈልገው ከተጠጋ ያስታውቃል። ተጠንቀቂ ልጄ፣ ተጠንቀቂ። ራስሽን ጠብቂ፣ በደንብ ተጠንቀቂ። ኮስተር በይ፣ ሳቅ ሳቅ እንዳትይ፣ መሳቅ የለብሽም። ግን በቃ ለእሱ ያለውን ክብሩን አሳይ፣ እንዳትንቂ፣ ንቀት ምናምን ማሳየት የለብሽም። ግን ራስሽን ጠብቂ፣ ፊት እንዳትሰጪ። ወንድ ልጅ ፊት ከሰጣሽ ነገ ጥሩ አይደለም እና ጥሩ መሆን አለብሽ ልጄ።
ይከራብሻል እናቴ። እሺ።
ራስሽን ጠብቂ። ወግ ማድረግ እኔ ማየት እኮ ፈልጋለሁ ልጄ። እኔ እኮ ጎረቤት ፊት እኮ ጥሩ ነገር ልጄ ልጅ ወልዳ ሰርግሽን አይቼ ወግ ማድረግ አይቼ መኖር ፈልጋለሁ።
እሺ እናቴ፣ እኔ አሳይሻለሁ፣ አኮራሻለሁ፣ አስደስትሻለሁ እናቴ። እኔ በቃ የዛሬማ እግዚአብሔር ይመስገን፣ የዛሬ እግዚአብሔርም ይሳካል። እግዚአብሔር መጨረሻም ያሳምራል። እኔም ደስተኛ ነኝ። ደስተኛ የሚያደርግ ነው። እንደ ድሮ ብር ብር ብቻ የምፈልግ ሳይሆን ማንነቴን፣ ቤተሰቦችን የሚያከብር የሚወድ ወንድ ነው። ደግሞ ይታወቃል። ደግሞ እኔ በቃ አላውቅም፣ ብቻ መጨረሻ ያምራል ብዬ ተስፋ አደርጋለሁ።
ያምርሽ ያምርልሽ እናቴ።
አሜን አሜን። በጸሎትሽ
መጨረሻ ያሳምርልሽ፣ ወግ ማዕረግ ያብቃሽ፣ ማቀፍ ልጅ ማቀፍ ይሆንልሽ።
አሜን። አሜን።
እንዳከበርሽን ያክብርሽ፣ መንገድሽን ጨርቅ ያርግልሽ።
አሜን። አሜን።
አሁን የአሁኑ ደግሞ የትላንትናውን ምትረሺ ባል ያድርግሽ።
አሜን።
እስከ መጨረሻ እንደ አብርሃም እንደ ሳራ የምትዘልቁ ትዳር ያርግልሽ።
አሜን።
ዛሬው ይሳካልሽ።
አሜን።
Bye ሂጂ፣ ሳይረፍድ ራስሽን ጠብቂ፣ በጊዜ ነይ።
እሺ።
ቻው። ሂጂ።
እሺ፣ አመሰግናለሁ እናቴ። ቻው ቻው። እሺ፣ እደውልልሻለሁ። እሺ፣ ቻው።
ይቅናሽ።
አሜን። እሺ፣ እሺ ማማ፣ እሺ እሺ።
ተጠንቅቀሽ ንጂ። መኪና ደግሞ ራስሽን ጠብቂ። መጠጥ እንዳጠጪ።
ኧረ ማማ አልጠጣም። በስመ አብ።
ሻይ ወይ ለስላሳ ነገር ብቻ። እሺ።
እሺ ማ፣ እሺ እናቴ፣ እሺ ቻው።
Bye፣ ይቅናሽ።
አሜን። እሺ ቻው ማዬ፣ በጣም ነው የምወድሽ።
ቻው።
ቻው። እንዴት ነህ? ደህና ነህ? እንዴት ነህ? ደህና ነህ? ሁሉ ሰላም?
ቁጭ ነይ፣ ነይ።
ሁሉ ሰላም?
ሰላም ነው፣ ሰላም።
አመሰግናለሁ፣ አመሰግናለሁ።
ደህና ነሽ?
ደህና ነህ?
አማን ነው?
እንዴት ነህ? በጣም ደስ ብሎኛል ስላገኘሁ፣ በጣም ደስ ብሎኛል።
አምሮብሻል።
አመሰግናለሁ። አንተም በጣም ነው አማረብህ።
አስተናጋጅ።
በጣም አማረብሃል አንተ።
ለስላሳ ይዘና።
ደህና ነኝ አለሁ። ይቅርታ መናጽር።
እንዴት ለምን መናጽር አደረገ
እኔ እኮ አላስብም ረስቼ ነው። ደህና ነሽ?
ሁሉ ሰላም?
አምሮብሻል።
አመሰግናለሁ። አማረብኝ አይደል? እናንተ ብዬ እኮ ነው።
በእውነት በጣም ቆንጆ ነሽ። ደግሞ የራስሽ ጸጉር ሲሆን በጣም ደስ ይላል እኔ ጸጉሬ እንደዚህ ሲሆን በጣም ነው ደስ የሚለኝ።
አይደለ? እኔ እንደዚህ እኮ
ደግሞ ወደ እናንተ የሚመጡ ልጆች በቃ የፈረስ ጭራ ባለፈው አሁን ያደረግሽው በጣም አንቺ ጸባይሽ እንጂ አልወደድኩም ነበር።
አመሰግናለሁ። እኔ ደግሞ በጣም ነው የወደድኩት። ደስ ብሎኛል ስላገኘኋት።
በጣም እኔ ራሱ ደስ ብሎኛል። እንደው እቺ ልጅ አትመጣም ብዬ በጣም ነው ያሰብኩት።
ብዙ ጠበቅ እንዴ?
ወይኔ ከቀጠርኩ ቀን ጀምሬ ነው አላስጠበቅሽም። ብቻ ከቀጠርኩ ቀን ጀምሬ ሀሳብ በሀሳብ ሆንኩት።
እኔም እንዳንተ ነኝ
አይደል?
አልዋሽም። እኔም እንዳንተ ነኝ። እንዴት እንዳስፈቀድኳት እናቴ እንዴት እንደዋሸኋት ብታይ አትጠይቅ።
ኧረ አንቺ ተይ። ከዛስ ምን አሉ?
ማለት ከዚህ በፊት ስላስከፏት አሁንም ልክ እንደዚህ ታስከፈኛለች ብላ ፈርታ ነው እንጂ እናቴማ ደስተኛ ናት በእኔ። በጣም ደስተኛ ናት። እና ደህና ነው።
ምንድን ነው መጠጥ?
ለእኔ የሆነ ስፕሬት ነገር።
ስፕሬት።
ሚሪንዳ ስፕሬት።
እኔ ደግሞ ኮካ ነው የምጠጣው። ሌላ አስተናጋጅ ኧረ ኑ እንጂ ኧረ ኑ ምንድን ነው አሰሙ
እናቴ ማማ አላምንም፣ ማማ አላምንም፣ አላምንም።
አይ ምንድን ነው?
ማማ በጣም ተሳካልኝ።
እሺ ምን አለሽ?
ማለት በጣም በቃ ደስተኛ ነኝ። እኔም ደስተኛ ነኝ፣ እሱም በእኔ ደስተኛ ነው።
እሺ ይሳካልሽ።
አሜን። ኧረ ውሸታም
እኔ መርቂያ ደግሞ ላይሳካልሽ ነው።
ማማ እኔ እንደዚህ ያልኩት በቃ ሂሳብ ሊከፈል አልኩት። ከዛ እንዴ ወንድ ልጅ አይደለ ወንድ እኔ ያለው ሴት ልጅ ትከፍላለች እንዴ? እንዴት ይሄ እኮ ይሄ ባህላችንም ወጋችንም ይሄ ልክ አይደለም። እኛ ወንድ ነው፣ እኔ ባል ነኝ፣ እኔ ለቤቴ ራስ ነኝ፣ እኔ ነኝ የሚከፍለው ነው ያለኝ። ከዛ አላመንኩትም።
አራተኛ
እውነት ጌታ በጣም ደስ ብሎኛል።
ወንድ ነው
ይሄ ወንዳ ወንድ ነው።
ይሄ ነው በቃ
ይሄ ሽልልጥ ይሄ የሆነ ሴታ ሴት እያስከፈለኝ ነበረው የድሮ። ወይኔ
ወይ ስሙ አታንሽብኝ። እኔ ፊት ስሙንም መስማት
ጌታ ማማ ሊያሳ ይሄ ማለት ሊከሰኝ ይሆን እንዴ?
አዎ እግዚአብሔር ይክሳል። እና ልጄ ትላንትና ቢያስለቅሱ ዛሬ ደግሞ ይክሳል።
ይከሳል። እግዚአብሔር ይመስገን ደስተኛ ነኝ። በቃ ምንም ካንቺ ምንም አልፈልግም አለ። በቃ እኔ ቤት
አየሽ፣ እኔ አንድ ነገር ልንገርሽ፣ እናት አንድ ሰው እናት ከደበቀ ነገሩ አይሳካም። ድሮ ትደብቂ ነበረ ብዙ ነገር፣ ብር ከሰጠሽ በኋላ ነው የምትነግሪኝ። ነገሮቹ ከተበላሹ በኋላ ነው የምትነግሪኝ። አሁን ግን አየሽ ሁሉ ነገር ግልጽ ስታደርጊ እኔ መርቀሽ መንገድሽ እንዴት እንደቀና። ከዛስ ምን አለሽ?
ከዛ እንደዚህ ያለ ምንም ማለት ካሁን በኋላ ሁሉም ነገር እግዚአብሔር ይመስገን ምንም እየጎደለ ነገር የለም። ካሁን በኋላ መልሰሽ አትሄጂም። እዚህ አብረን ልጅ አግብተን ልጅ ወልደን ወግ በቃ እኔ አባት መሆን እፈልጋለሁ። በቃ ካሁን በኋላ
ይሄ ሁሉ በደቂቃ አወራችሁ?
ኧረ ብዙ ነው ያወራነው ማማ አላምንም። በቃ ደስ አለኝ፣ በጣም ደስ አለኝ። በቃ አትሄጂም አለ። መሄድ የለብሽም እሺ፣ ቤተሰቤን ላሳይሽ፣ በቃ እንገናኝ፣ ቤተሰቦችን፣ አባቴን፣ ወንድ በጣም ወደው ኢት አለችኝ ከእሷ ጋራ በቃ አንቺም እንደ ኢታማሞች ነው የምትሆን ያለ እስከ እሷ ጋር አስታውቀኝ፣ ስልክ ቁጥሯን ሰጠኝ።
አንተ ጸሎተን ሰማኝ።
እግዚአብሔር ይመስገን ደስ ብሎኛል። ከዛ አሁን ሽማግሌ መላክ እንፈልጋለሁ። ወዲያው አገብተን በቃ ልጅ መውለድ እኔ ልጅ ብዙ አመት ብቸኝነት ይኖር ያለው ፈጣሪያችን ሰጥቶኛል ከላይ በቃ አብረን እንኖር አለ።
ደስ ስል ደስ ስል በእውነት በእውነት ይሄን አባትሽ ቢሰማ ራሱ ደስ ይለዋል።
ደስ ይለዋል።
በቃ እኔ የምፈልገው እንደዚህ አይነት ወንድ ነው። ሽማግሌው ማች እንደሚላክ አተነጋገሩና ችግር የለም እንጠብቃለን። አባት እናትም መተዋወቅ ጥሩ ነው። በእግዚአብሔር ከፈቀደ ሁሉ በእግዚአብሔር ፍቃድ ሁሉ የሆና ልጄ እግዚአብሔር ይክስልሻል። እኔ እርግጠኛ ነበርኩ ለልጄ ካስልኝ ብዬ እኔ ኦምባይን እንደዚህ አድርጌ ለእግዚአብሔር ነግሬያለሁ። አላሳፈረኝም። አንቺም አያሳፍርሽም። ብዙ አልቅሰሻል ልጄ።
እስከ መጨረሻ እንዳሰበችው ተሳካ። ነገር ሁሉ ተከናውኖ ልጁም በጣም ሲፈልግ እንደነበረና እሷ ተናግሮ ሁኔታው ሁሉ ቆንጆና ጥሩ እንደሄደ መታ በደስታ ለእናቷ ትናገራለች። እናቱም ፈጣሪዋን አመስግና ጸሎቴ ተሰማ እያለች እግዚአብሔርን ታመሰግናለች። ሁላችሁም መልካም እድል ይግጠመን እያልኩኝ እኔ ብርሃነሽ ቱብ like፣ share፣ subscribe እያደረጋችሁ እንድትከታተሉ በፍቅር ጋብዛለሁ። ስላያችሁ አመሰግናለሁ።